በኦሮሞ ብሔረሰብ አስተዳደር ደዋ ጨፋ ወረዳ ነፍጥ አንግበው ሲንቀሳቀሱ የነበሩ አካላት የተደረገላቸውን የሰላም ጥሪ በመቀበል ለአካባቢያቸው ሰላምና ልማት የበኩላቸውን እንደሚወጡ ተናገሩ። የሰላም ጥሪው የተቀበሉት ነዋሪዎች ወደ ማህበረሰቡ እንዲቀላቀሉ ለማድረግ የሃይማኖት አባቶችና የሀገር ሽማግሌዎች ሚና ከፍተኛ እንደነበር የወረዳው የሰላምና ጸጥታ ጽሕፈት ቤት ገልጿል። መረጃውን ያደረሰን የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚዩኒኬሽን ነው፣ እንደሚከተለው ይቀርባል።
የተደረገላቸውን የሰላም ጥሪ በመቀበል ለአካባቢያቸው ሰላምና ልማት የበኩላቸውን እንደሚወጡ በኦሮሞ ብሔረሰብ አስተዳደር ዳዋ ጨፋ ወረዳ ነፍጥ አንግበው ሲንቀሳቀሱ የነበሩ አካላት ተናግረዋል።
አሁን መንግስት ጋር ለመቀላቀል እኔ በጣም ትልቅ ደስተኛ ተሰምቶብኛል። ከአሁን በኋላ ደግሞ ባለው አቅም መንግስት ጋር ለመቆም በጣም ታገላለሁ፣ እቆማለሁ።
እኛ እኮ ቅድምም አሁንም መንግስት ጋር ግጭትም የሚያጋጩም የለኝም። እኛ ህዝብንን ከመንግስት ጋር ጎን መንግስት ጎን ሆነን መቆማችን ግዴታ እንወጣለን ብለን ቆመናል። ቅድምም አሁንም ግን ደግሞ ችግር የሚሆኑት አንዳንዶች ነገር አሉ። ከመንግስት ጋር መንግስት ውስጥ ሆኖ እኛ ላይ እንትን የሚሰሩ game የሚሰሩ ተጫዋቾች አሉ። ስለዛ ነው እንጂ መንግስት ፈርተን አይደለም። እኛን የምንሸሸን መንግስት አይደለም።
ሌሎች ነፍጥ ያነሱ አካላት የሰላም ጥሪውን ተቀብለው ወደ ማህበረሰቡ እንዲቀላቀሉም ጥሪ አቅርበዋል።
መንግስት ህዝብን ለማንሳት ነው እንጂ ለማውደቅ አይደለም የምትቆመ ቆመ። ስለዛ ጫካ ያሉ ሰዎች ወደ መንግስት ገብቶ መንግስት ጋር መንግስት ጎን ሆኖ መስራት ግዴታ ነው።
መንግስት ሰላም እንዲያቆም እነሱም ወደ መንግስት ተቀላቅሎ መንግስት ጋር ሆኖ ከአሁን በኋላ ለሀገራችን ለኢትዮጵያ ሀገራችን ሰላም እንዲያመጡ ለነሱ ጥሪ አቀርባለሁ።
ከወረዳው ነዋሪዎች መካከል ሼህ መሐመድ የሱፍና ወይዘሮ ከድጃ አህመድ በአካባቢያቸው የጸጥታ ችግር አጋጥሟቸው እንደነበረ ገልጸው እነዚህ ነፍጥ ያነሱ አካላት ወደ ሰላም መምጣታቸው እንዳስደሰታቸው ተናግረዋል። ሌሎች ነፍጥ ያነሱ አካላትም ወደ ሰላም እንዲመጡ ነዋሪዎች ጠይቀዋል።
ስለ ሰላም እዚህ ላይ ከባድ ስለሆነብን ነበረ። ስለዚህ እኛ ጥሪ አደረግን ወደ ህዝብ፣ ህዝቡ ወደ እኛ መጣ። ወደ መንግስት በሰላም 56 ሰው ገባና ለዛ አሁን የቀረው ጫካ ውስጥ ያለውን አሁንም ጥሪ ያደረግን ወደ መንግስት እንዲመጣ፣ ሳያቅ ነገር ውስጥ ገብቶ እንዳይሞት ወደ መንግስት መጥቶ ያስቸገረውን ነገር ወደ መንግስት እንዲመጣ ጥሪ እያደረግን ነው አሁን ያለብን።
ከዚህ በፊት እንኳን በጣም እንጨነቅ ነበር። ዛሬ መጣ ይባላል። ያው እርሻ ውስጥ ያለው ቤት ያለው እንሮጥ ነበር። አሁን አልሐምዱሊላህ ልጆቻችን መለስ ብለው ዛሬ በተጠሩበትም ቀርበውልናል። አልሐምዱሊላህ ደስታ ነው የሚሰማን።
የደዋ ጨፋ ወረዳ ምክትል አስተዳዳሪና የሰላምና ደህንነት ጽሕፈት ቤት ኃላፊ አቶ አህመድ አሊ የወረዳውን ሰላም ለማስጠበቅ የሕግ ማስከበር ስራ እየተሰራ መሆኑን ገልጸዋል። መንግስት ነፍጥ አንግበው ለሚንቀሳቀሱ አካላት ባቀረበው የሰላም ጥሪ 56 አካላት ወደ ማህበረሰቡ እንዲቀላቀሉ ለማድረግ የሃይማኖት አባቶችና የሀገር ሽማግሌዎች ሚናቸው ከፍተኛ ነበር ብለዋል።
በውስጣችን ያለው ነፍጥ አንግበው የሚንቀሳቀሰው እነዚህን ኃይሎች የህግ ማስከበር ዘመቻው በአዲስ መልኩ ስራ የተጀመረበት ሁኔታ ነው ያለው። ህግ በማስከበር ጎን ለጎን የሃይማኖት አባቶች፣ የአባገዳዎች እንዲሁም የሀገር ሽማግሌዎች ለእነዚህ ኃይሎች የሰላም ጥሪ በማቅረብ በሰላም ወደ መንግስት እጃቸው እንዲሰጡ በተደረገው ጥሪ መሰረት ዛሬ በጋራ እንደታደምነው 56 ወጣቶች ዶዶ ቀበሌ ላይ ዛሬ ባገኘነው የቀበሌ ወጣቶች ማስገባት የተቻለበት ሁኔታ ነው ያለው።
በብሔረሰብ አስተዳደሩ ከዚህ በፊት በተደረገው የሰላም ጥሪ ከ108 በላይ ነፍጥ ያነገቡ አካላት ወደ ማህበረሰቡ ተቀላቅለው ሰላማዊ ኑሮ እየኖሩ መሆኑን ከሰላምና ደህንነት ጽሕፈት ቤት የተገኘው መረጃ ያስረዳል።